ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን እየተዘጋጀ የሚቀርበውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ፕሮግራማችን እንደተለመደ ሁሉ አንድ ርዕሰ ጉዳይ ይዘናል። በተለይም ደግሞ የአይን ሞራ ግርዶሽ ህመምን በሚመለከት ነው ዛሬ ለውይይት የያዝነው አጀንዳ። የአይን ሞራ ግርዶሽ በሀገራችን ለእይታ መቀነስ እንዲሁም ለአይነ ስውርነት ከሚዳረጉ ችግሮች ውስጥ በቀዳሚነት ይጠቀሳል። ስለዚህ ጉዳይ ነው ዛሬ የምንወያየው። እዚህ ደግሞ ስቱዲዮአችን የተገኙት ይህን ጉዳይ ለማብራራት ዶክተር አብርሃም ናቸው። ዶክተር አብርሃም ዋናው በፈለገ ሕይወት ሪፈራል ሆስፒታል የአይን ሕክምና ስፔሻሊስት ናቸው። በዚህ ርዕሰ ጉዳይ ማብራሪያ ሊሰጡን ተገኝተዋል። ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የፕሮግራማችን አጋር የሆነውን የኢትዮ ቴሌኮም መልእክት ሰምተን ተመልሰን እንገናኛለን። አብራችን ቆዩ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም አጋራችን ሆኖ አብሮን ስለሚሰራ እጅግ እናመሰግናለን። ወደ ፕሮግራማችን እናልፋለን። ቀደም ሲል እንደጠቀስኩላችሁ የአይን ሞራ ግርዶሽ ህመምን ነው ዛሬ የምንመለከተው። ለምን ይከሰታል? እንዴት መከላከል ይቻላል? ከተከሰተስ በኋላ ሕክምናው ምን ይመስላል የሚለውን በስፋት የምናይ ነው የሚሆነው። እንግዲህ በሀገራችን ቀደም ሲል እንዳስተዋወቅኳችሁ ለእይታ መቀነስና ብሎም ለአይነ ስውርነት ከሚዳረጉ ችግሮች ውስጥ አንዱ ነው የአይን ሞራ ግርዶሽ። እንግዲህ ለእይታ መቀነስ በ42.3% የሚሆነው ለእይታ መቀነስ ያጋልጣል። እንዲሁም ደግሞ 49.9% ለአይነ ስውርነት ይዳርጋል በሚል የአይን ሐኪሟ ዶክተር ወሰን ሙሉጌታ በጻፉት መጽሐፍ ውስጥ ተጠቅሶ ይገኛል ማለት ነው። ሰፊ ችግር ያስከስታል ማለት ነው። ይህን እንዴት እንከላከለው የሚለውን በሰፊው ከዶክተር አብርሃም ጋር እንወያያለን። አብራችሁ ቆዩ። በድጋሜ እንኳን ደህና መጡ ዶክተር።
እንኳን ደህና ቆዩ።
በጣም አመሰግናለሁ እንግዳዬ ስለሆኑ። እንደው ፕሮግራማችንን ከመጀመራችን በፊት የአይን ሞራ ግርዶሽ ችግር ላለባቸው ሰዎች በነፃ ሕክምና ይሰጣልና ይህንን ደግሞ ፈለገ ሕይወት ሪፈራል ሆስፒታል እንግዲህ ከሌሎች ጋር በመሆን የሚሰጠው ነውና ትንሽ እዚህ ላይ እናውራ። መቼ ይጀምራል? እነማን ይታከማሉ? የልየታ ስራው እንዲሁም ደግሞ የዋናው የአይን ሞራ ግርዶሽ ሕክምና የሚደረግበት ቀን መቼ ነው የሚለውን ትንሽ ጠቅሰንላቸው ብንገባ ደስ ይለኛል።
Okay፣ ያው ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ነፃ የአይነ ሞራ ግርዶሽ ሕክምና ይሰጣል። አሁን screening ላይ ነው፣ ልየታ ላይ ነው። በ group ተደርገው ሙያተኞቻችን በቀኖቹ group ተደርገው ስለ ልየታ ስራውን እየሰሩት ነው ያሉት። ስለዚህ እስከ ሰኔ 1 ድረስ screening ኡ ይቀጥላል። After that ከሰኔ 1 በኋላ ያው surgery ይጀመራል ማለት ነው። ከልየታው በኋላ የበሰለ ሞራ ያላቸው ሞራው ይሰራላቸዋል፣ ይጠረግላቸዋል። በሌላ ከሞራ ውጭ ደግሞ እይታቸው እንዲደክም ያደረገው በሽታ ይታከማል ማለት ነው። ከ surgery በኋላ ሳይሆን አሁን ማለት ነው። አዎ፣ ቀደም ብሎ አሁን ምክር ይሰጣቸዋል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። አሁን ብዙ አይነት በሽታ ይኖራል። ስለዚህ ለእያንዳንዱ specific የሆነ treatment ይኖረዋል ማለት ነው። ስለዚህ አሁን በ outreach ኡ የዘመቻው ብቻ ሳይሆን ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል አንድ NGO አለን። ሐሙስ ሐሙስ ከአራቱ ሐሙሶች ሶስቱ ወይም ሁለቱን ሐሙሶች የትራንስፖርት የተወሰኑ ወረዳዎችን ማለት ነው ውሎ ወስዶ የትራንስፖርት የምግብ፣ የአልጋ፣ የ surgery ክፍያ ይችልላቸዋል ከተወሰኑ ወረዳዎች ጋር ስምምነት ወስዶ ማለት ነው። ስለዚህ አሁን በዘመቻው ብቻ ሳይሆን አመት እስከ አመት እንደዚህ service የሚሰጥ NGO አለ እና እንደዚህ service Provide እናደርጋለን ማለት ነው።
ይሰጣል። በጣም ጥሩ ነው። ስለዚህ አሁን የልየታ ስራው ከግንቦት ውስጥ ጀምሮ እስካሁን እየተካሄደ ነው።
ልየታው እየተካሄደ ነው።
ሰኔ 1 ጀምሮ ግን ወደ ያው ለቀዶ ሕክምና ይፈለጋል የሚባሉ ደረጃ ላይ ሲደርስ ይሰራሉ ማለት ነው።
ሰኔ 1 ጀምሮ አዎ፣ already ልየታው አሁን almost እየተጠናቀቀ ነው። ከዚህ በፊት የሚደረገው ምንድን ነው? መኪና ይመደባል፣ ሙያተኞቹ ይመደባሉ። ሁለት ሁለት ወይም ሶስት ሶስት እየሆኑ ወደ ወረዳዎች ወጣ ብለው identify አድርገው ይመጣሉ። ሞራ ያለውና ሌላ ደግሞ ከሞራ ውጭ እይታው እንዲቀንስ ያደረገው ምን እንደሆነ እንዲታከም፣ ሕክምና የሚያስፈልገው ከሆነ እንዲታከም ይደረግ ነበር።
ለይተው።
አሁን ግን ያው በመንገዱ ችግር ምክንያት፣ በተለያዩ ችግር ምክንያት መጠው ነው ወደኛ መጠው ነው screen እየተደረጉ ያሉት። እንደዛ ነው እያደረግን ያለ ነው።
በጣም ጥሩ ጥሩ ሀሳብ ነው። እኛም ይህንን አገልግሎት ህዝቡ እንዲያገኝ በዚሁ አጋጣሚ ጥሪ እናስተላልፋለን ማለት ነው። አመሰግናለሁ ዶክተር አብርሃም። እንግዲህ የአይን ሞራ ግርዶሽን ነው የምናየው እና ዛሬ በዋናነት ምንድን ነው የአይን ሞራ ግርዶሽ?
የአይነ ሞራ ግርዶሽ ማለት ያው ሌንስ የሚባል የአይናችን ክፍል አለ ብርሃንን የሚያስተላልፍ። ስለዚህ specially እድሜያቸው እየጨመረ ሲሄድ ሞራ እየሰራ ይመጣል። እድሜያችን በቃ በወጣትነት የእድሜ ክልል ይሄ ሌንስ የሚባለው like እንደ ብርጭቆ ሆኖ ነው የሚታየው። ንጹህ ነው፣ ምንም ነገር የለውም። ስለዚህ እድሜ በጨመረ ቁጥር ግን ሞራ እየሰራ ይመጣል። ስለዚህ ሞራ እየሰራ በሚመጣበት ጊዜ እይታው እየቀነሰ እየቀነሰ finally በጣም ሲበስል አይነ ስውርነት ደረጃ ያደርሳል ማለት ነው። በስሎ በጊዜው ካልታከሙት ደግሞ አይነ ስውርነት ብቻ ሳይሆን ሌላም ነገሮች ያመጣል። አሁን ግላኮማ የሚባል የአይን ውሃ ግፊት መጨመር፣ እነዚህን ነገሮች ስለሚያመጣ ህመም ይኖረዋል። ግላኮማው ጋር ተያይዞ ደግሞ ማለት ነው። ስለዚህ ሞራው በስሎ በጊዜው መሰራት አለበት። አሁን ግላኮማ ከመከሰቱ በፊት ሞራው ከተጠረገ እይታቸው ሊመለስ ይችላል። ግን ካልተጠረገና ግላኮማ ከተከሰተ ነርቩ ምስል የሚያስተላልፈውን optic nerve ይባላል፣ እሱ ይጎዳል። ስለዚህ ከዛ በኋላ ሞራው ቢጠረግ እይታቸውም አይመለስም። ያው ህመም ስቃዩ መቀነስ ይቻል ይሆናል። እንደዛ ነው።
በጣም ጥሩ። ለዚህ ለአይን ሞራ ግርዶሽ እንደ መንስኤ እንደ አጋላጭ የምናየው ነገር አለ? ምናልባት እሱ
ዋናው ኤጅ ነው። ያው እድሜ ጋር ተያይዞ ነው የሚመጣው።
እድሜ ነው፣
ሌላው trauma ነው። እንደምታውቀው ያው አዎ trauma አብዛኞቹ ብዙ specially ህጻናት ሊሆኑ ይችላሉ፣ አዋቂዎች ሊሆኑ ይችላሉ።
ጉዳት
ያው trauma ሌላው factor ነው። ሌላ ደግሞ like systemic disease ኦቹ like ስኳር specially የሚዋዠቅ በደንብ control የማያደርጉት ከሆነ የስኳር በሽተኞች አብሮ ሊወለድ ይችላል። Congenital cataract የምንለው ማለት ነው። የተለያየ አይነት clinically የተለያየ አይነት ሊሆን ይችላል፣ ግን አብሮ ሊወለድ ይችላል። ስለዚህ systemic disease ኦች አሉት። በዋነኛነት ግን ከእድሜ ጋር ተያይዞ ነው የሚመጣው።
የሚመጣ።
አዎ፣ እና አንዳንዴ ደግሞ ቁስለት የአይናችን ውስጥ ቁስለት ሲኖር ከዛ ጋር ተያይዞ በእንግሊዝኛው uveitis ይባላል። ከዛ ጋር ተያይዞ የአንዳንድ በሽታዎች መገለጫ ሊሆን ይችላል ማለት ነው።
ስለዚህ እነዚህ ምክንያቶች ለአይን ሞራ ግርዶሽ ሊያመጡ ይችላሉ።
አዎ፣ የአይነ ሞራ ግርዶሽን እንዲከሰት ያደርጋሉ።
ጥሩ። እድሜ ስንል እድሜን አንስተናል አንደኛውና የትኛው እድሜ ክልል ማለት እንችላለን?
ያው እድሜ በጨመረ ቁጥር የመከሰት እድሉ ሰፊ ነው። Specific የሆነ time ከዚህ እስከዚህ ሚል time የለውም። ግን እድሜ በጨመረ ቁጥር ሞራ የመከሰት እድሉ ወይም chance ኡ የሰፋ ነው።
እየሰፋ ይሆናል።
አዎ።
ከ40 በላይ 45 ወይስ 50 እንደው እንዴት ብለን መውሰድ እንችላለን?
50፣ 60፣ 70 እንደዚህ የሆነ ሲሆኑ ሞራ ያው እድሜ በጨመረ 70 80 ዓመት እየሆነቸው ሲመጣ ያው ብዙ physiological change ኦች ይኖራሉ። ስለዚህ ሞራም እንደዛው የመከሰት እድሉ እድሜ ሲጨምር የመከሰት እድሉም እየጨመረ ይመጣል ማለት ነው።
የመከሰት እድል ይኖራል።
ይሄ ማለት እንግዲህ በአጠቃላይ ሰውነታችን ላይ የሚኖረው ለውጥ ይኖራል እድሜ ሲጨምር እና ከዛ ውስጥ እንዳንደኛው ልንወስደው እንችላለን ዶክተር?
አዎ፣ እንደዛው ነው።
ጥሩ። ምልክቶቹ ሊኖሩ ይችሉ ይሆን? መጀመሪያ ይሄ የዓይን ሞራ ግርዶሽ ከመከሰቱ በፊት?
ምልክቶቹ ምንድን ናቸው? ያው የእይታ መደብዘዝ፣ blurring of vision፣ ገና በደንብ ሳይበስል እንደዛ ነገር ያስከትላል። እይታ የደበዘዘ ይላሉ። እየበሰለ ሲመጣ ግን የእይታ መቀነስ ብሎም ያው እይታ ማጣት blindness ደረጃ ይደርሳሉ። The other thing ይሄ ደማቅ መብራቶች like this ማለት ነው፣ ወይም የመኪና መብራት አለ አይደለ? እነሱን ማየት አለመቻል glare ይባላል። እነሱን ነገሮች በጣም ይከብዷቸዋል። በቃ ያስቸግራቸዋል። ብርሃናማ ቦታዎች ላይ ያስቸግሯቸዋል። ለማንበብ፣ ስራ ለመስራት፣ day to day activity ዎችን ለመፈጸም ይቸገራሉ ማለት ነው።
ይህ ሲሆን እንደ ምልክት ይሆናል ማለት ነው።
አዎ፣ እኔ ምልክቶቹ ናቸው። Specially ይሄ ስኳር፣ ግፊት ምናምን፣ ኩላሊት ምናምን በሌለባቸው ሰዎች ሞራ ያው በዋነኛነት ከእድሜ ጋር ተያይዞ ነው አይደል የሚመጣው ብለናል አይደል? ስለዚህ it takes time፣ ጊዜ ይወስዳል ለመብሰል። ግን አሁን ስኳር ያለበት ሰው በደንብ control ማያደርገው ከሆነ within short period of time ይበስላል። ስለዚህ ስኳር ያለባቸው in general ያው comorbidity እንበለውና ያለባቸው ሰዎች ስኳሩን በደንብ ማስተካከል፣ ሐኪማቸው ጋር በደንብ መነጋገር፣ መወያየት፣ መድኃኒታቸውን በደንብ መውሰድ ያስፈልጋል።
ጥሩ። ምናልባት በቀደም ሲል የእድሜ ክልልን የትኛው የሚለው ብናየው በህፃናት ላይም አብሮ እንደሚወለድ እየነገሩን ነበርና
አዎ፣ congenital cataract ይባላል። ስለዚህ ህፃናት ላይ ደግሞ አብሮ ሊወለድ ይችላል። አብሮ ሲወለዱ አብሮ
ሊያጋጥማቸው ይችላል።
ሊያጋጥም ይችላል። ወይም ከተወሰነ አሁን የ4 ዓመት፣ የ5 ዓመት፣ የ6 ዓመት ህፃን ሆኖም ሊከሰት ይችላል። Developmental cataract ይባላል። ወይም በ trauma ምክንያት ህፃናት እንደምታውቀው በጣም መጫወት ይወዳሉ። ስለዚህ እንጨት ምኑ trauma
አደጋ የመጋለጥ እድላቸው
የማጋጠም እድላቸው ሰፊ ነው። ስለዚህ specially ህፃናት ላይ አሁን እኛ ምግብ ለህፃናት በደንብ እንሰጣለን አይደል? ሰውነታቸው እንዲፋፋ፣ እንዲዳብር፣ የበሽታ የመከላከል አቅማቸው እንዲጠነክር ማለት ነው። አይናችን ደግሞ የአይን ብርሃን ካላገኘ ሰነፍ አይን ሆኖ ነው የሚቀረው። ስለዚህ ሞራ በህፃንነት ከተከሰተ ወዲያውኑ ነው surgery መሰራት ያለበት። ስለዚህ for example አንዱ ሞራ ኑሮት አንዱ ሞራ ከሌለው ጭንቅላታችን መልእክት የሚወስደው ከደህናው አይን ነው። ስለዚህ ይችኛዋ አይን ብርሃን ስለማታገኝ ጭንቅላታችን መልእክት የሚወስደው ከደህናው አይን ነው። ይችኛዋ ልትንሸዋረርም ትችላለች። መንሸዋረር፣ የአይን መንሸዋረር አለ አይደለ? ስለዚህ እንደዚህ አይነት ነገር happen ካረገ ቶሎ ሞራው በጨቅልነታቸው መሰራት አለበት። ስለዚህ bilateral አሁን ሁለት አይናቸው ሆኖም ሊወለድ ይችላል። ሁለት አይን ጋር ሞራ ሊከሰት ይችላል። ስለዚህ ቶሎ ወዲያው መሰራት አለበት።
ሁለቱም አይነት።
ሁለቱም አይን ጋር አድገው ከተሰሩ በኋላ specially ከ7 ዓመት ከ10 ዓመት በኋላ ቢሰራ በጣም ሰነፍ አይን ነው እና በመነጸርም በሌላም ተሞክሮ እይታው የመመለስ አቅሙ በጣም ደካማ ነው። ስለዚህ ህፃን ላይ ሞራ ሲገኝ ወዲያው ቶሎ ማህበረሰቡ ማሳከም መቻል አለበት። ሞራው መሰራት አለበት። እንደዛ ነው።
እሺ። ክቡራን ተመልካቾች፣ ፕሮግራማችን ይቀጥላል። አሁንም የሀገራችንን መልእክት ሰምተን እንመለሳለን። በአይን ሞራ ግርዶሽ ዙሪያ ነው ዛሬ ውይይት የምናደርገው። የደውላችሁ ሀሳብ አስተያየቶቻችሁን፣ ጥያቄዎችን ልታደርሱ ትችላላችሁ። አብራችሁን ቆዩ።
የተፈጥሮ ጸጋ፣ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን ይቀጥላል። አብራችሁን ቆዩ። በድጋሜ ዛሬ እየተወያየን የምንገኘው በአይን ሞራ ግርዶሽ ህመም ዙሪያ ነው። ዶክተር አብርሃም ዋናው ናቸው እዚህ ተገኝተው ማብራሪያ እየሰጡ የሚገኙት። ጥያቄዎቹን ልታደርሱ ትችላላችሁ። አብራችሁ ቆዩ። በድጋሜ ለየት ብሎ የሚታየው አሁን የህፃናትን አየን ዶክተር፣ ምናልባት ህፃናት ላይ እንደው የሚነሳ ጥያቄ ብዬ የማስበው እንደተወለዱ ሊገጥማቸው ስለሚችል የትኛው እድሜ ላይ ነው መሰራት ያለበት የህፃናት የሚለውን፣ እንግዲህ ከፍ እያሉ በሄዱ ቁጥር ችግሩ በዛ ልክ እየሰፋ ይሄዳል ብለውናል እና የትኛው እድሜ ላይ ነው መሰራት ያለበት?
እድሜ መጠበቅ የለበትም። ስለዚህ በቃ ሞራ ካላቸው ቶሎ ወደ ሕክምና ቦታ ሂደው የአይን specialist ሐኪም አይቷቸው ወዲያው መሰራት አለበት። እሺ፣ ስለዚህ time መሰጠት የለበትም። ስለዚህ ወዲያው እንደታወቀ አልትራሳውንድ ሊያስፈልግ ይችላል። የአይን አልትራሳውንድ ምርመራ ሊያስፈልግ ይችላል። ሌላ ተጓዳኝ ነገሮች ሊኖሩ ይችላሉ ከሞራው ጋር በተያያዘ ማለት ነው። ስለዚህ once identified ከተደረገ ሞራው መሰራት አለበት ማለት ነው። ከሞራው በተጨማሪ specially አንድ አይን ብቻ ሞራ ኖሮት አንዱ ንጹህ ቢሆን ይችኛዋ የተወሰነ ደከም ስለምትል ተጨማሪ ሕክምናም ሊያስፈልግ ይችላል። ከ surgery ው ተጨማሪ ማለት ነው ሊያስፈልግ ይችላል።
ጥሩ።
ስለዚህ time ሰጠን ከዚህ እስከዚህ የሚባል ነገር የለውም።
ምናልባት ለ surgery ለቀዶ ሕክምና ደረጃ የሚደርሱበትን ማለት ነው። ምናልባት በ1 ዓመት፣ በ2 ዓመት፣ በ3 ዓመት ብለን መውሰድ እንችላለን።
No, እስከዛ መጠበቅ አያስፈልግም። በቃ identify ይደረጋል። ስለዚህ time የሚሰጠው ነገር አይደለም። ስለዚህ አልትራሳውንድ ተሰርቶ የውስጥ የአይን ክፍል retina የሚባለው ታይቶ፣ vitreous የሚባለው ታይቶ ሌላ pathology ከሌላቸው ቶሎ መሰራት አለበት ማለት ነው።
መጠበቅ አያስፈልግም።
አዎ፣ ስለዚህ የተሻለ እይታ እንዲኖራት ደግሞ brain ኣችንም መልእክትን በደንብ እንዲወስድ ይቺ ሞራ ያልሰራቸው አይን cover ልትደረግ ትችላለች። መነጸርም ወይ በመነጸር ወይ patching ምናምን ሌላ ሕክምና አማራጮች አሉት። ጥሩ እይታ እንዲኖራት ማለት ነው።
ጥሩ። እንግዲህ የትኛው እድሜ ክልል ነው የበለጠ ይጠቃል ብለን ስንወስድ አንዳንድ አጋጣሚዎች ህጻናት ላይ ቢሆኑም እድሜ መግፋትን እንዳንድ እንወስደው እንችላለን።
Specially ከ5 ዓመት በታች ቢሆን ሕክምናው ጥሩ ነው። ስለዚህ አሁን አንዳንድ research ኦች ከ5 ዓመት በታች ሕክምናው ተሰጥቶና ከ5 ዓመት በኋላ treatment ኡ ቢሰጥ ልዩነት አላቸው።
ቢሰጥ
ስለዚህ ከ5 ዓመት በፊት treatment ኡ ቢሰጥ response ኡ ጥሩ ነው።
ጥሩ ሊሆን ይችላል።
አዎ፣ እና እያደጉ በሄዱ ቁጥር ከ5 ዓመት በኋላ 6 ዓመት፣ 7 ዓመት፣ 8 ዓመት ከሆናቸው በኋላ የሚሰራ surgery ሞራ ማለት ነው እና ከዛ ከ5 ዓመት በፊት 3 ዓመት፣ 2 ዓመት፣ 1 ዓመት፣ 4 ዓመት ላይ እኩል አይደለም እና ሰነፍ አይን ሆኖ የመቅረት፣ ሰነፍ አይን ወይም amblyopia ይባላል በሳይንሱ። እንደዛ የመከሰት እድል አለው በጣም late ሆኖ ሲሰሩ ማለት ነው።
ጥሩ። በህፃናት ይህን ያህል ካየን የትኛው የእድሜ ክልል የበለጠ ይጠቃል ስንል የምናነሳው ካለ ብዬ ነው። ቀደም ሲል እድሜ መግፋት እንዳንድ ወስደነዋል እና ከ40 በላይ እንበለው ወይስ ምናልባት የበለጠ የሚጠቃ
እድሜ ያው 50፣ 60፣ 70ዎች ውስጥ ነው።
ያለው ክፍሎች
አሁን 40ዎች ውስጥ ብዙም አታገኝም። ያው 40ዎች ውስጥ በጣም productive ሰው ነው። ያው trauma ነው ብዙ ጊዜ ሊሆን የሚችለው።
ብዙ ጊዜ
40ዎቹና 50 የመጀመሪያዎቹ ያው productive population ነው person ነው የምታገኘው እና እንደ እነዚህ አይነት ሰዎች በአደጋ በእንጨት ምናምን ነው ሞራው ሊከሰት የሚችለው ማለት ነው። እና ብዙ ጊዜ 60፣ 70፣ 80ዎቹ አካባቢ አካባቢ ሞራ የመከሰት እድሉ ሰፊ ነው።
ጥሩ። የአይን ሞራ ግርዶሽ መኖሩን እንዴት ማወቅ ይቻላል? ከምልክቶች በተጨማሪ ዶክተር?
ያው አንደኛ እይታቸው እየቀነሰ ነው የሚሄደው፣ ቅድም እንዳልነው ማለት ነው። እየፈዘዘ እየቀነሰ ነው የሚሄደው። ከጊዜ ወደ ጊዜ በጣም እየቀነሰ ይሄዳል። መጨረሻ ላይ ያው blind ነው የሚሆኑት። The other thing ምልክቶች አሉት። ሌላውን ደማቅ መብራት ማየት አለመቻል፣ ማንበብ መቸገር፣ የ day to day በየቀኑ የሚሰሩትን ስራ ለመስራት ያስቸግራቸዋል። Clear የሆነ vision የላቸውም፣ እይታ የላቸውም እና ምርመራ ማድረግ የተሻለ ነው።
ፕሮግራማችን ይቀጥላል። ክቡራን ተመልካቾች፣ በአይን ሞራ ግርዶሽ ነው ዛሬ ውይይታችን እየተደረገ ያለው። ውይይታችን እየተከታተላችሁ እንደሆን ገምታለን። ሀሳባችሁን ልትሰጡን ልታደርሱን ትችላላችሁ። ጥሩ። በአይን ሞራ ግርዶሽ ላይ እንደው ምናልባት ማህበረሰቡ የሚያነሳውን ስናይ አይን ሞራ ትርፍ ስጋ ነው ብሎ የሚያስብ አለ። በተለይ አንዳንዴ ደግሞ እኩል በተደጋግሞ እኩልን በመጠቀም እንግዲህ ለመዋብ የሚጠቀምበት አለ። ልቅሶን እንደ አንድ ሁኔታ ሲያነሳው እናስተውላለን። ረጅም ጊዜ በልቅሶ ያሳለፉ ሰዎች በእንዲህ አይነት ጉዳይ ሊጠቁ ይችላሉ ይላሉ እና ምናልባት ምን ያህል ሳይንሳዊ ናቸው እነዚህ?
እነዚህ ያው በሳይንሱ ጋር እንደዚህ የሚል ነገር የለውም።
እሺ፣ ጥያቄ እንቀበልና ዶክተር እንመለስ። Hello፣
Hello፣
ጤና ይስጥልን።
አብሮ ይስጥልኝ። ደህና ዋላችሁ?
ሰላም ነው። ማን እንበል? ከየት ነው?
አለም እባላለሁ። ከቢሾፍቱ ነው የምደውለው።
እሺ፣ ይቀጥሉ።
እያየሁ ነበርና የአይን ሞራ ግርዶሽ አይኔ ላይ ብሽ የሚልብኝ ሰዓት አለ። ብዙ ሰዓት ኮምፒውተር ላይም ስለማሳልፍ እና ይከሰታል እና አልፎ አልፎ ነጭ ነጭ ነገር አይኔ ላይ ጥቁሩ አካባቢ እና የአይን ሞራ ግርዶሽ ነው እሱ ወይንስ?
እሺ፣ ሌሎች ተጨማሪ ቢያዩዋቸውን ነገር የሚነግሯቸው አለ ለዶክተር? ጥያቄም ካለ?
አይ የለም፣ በቃ ይሄ ብቻ ነው።
ያው በአብዛኛውን ጊዜ ኮምፒውተር ተጠቃሚዎቹ ለረጅም ጊዜ የሚጠቀሙ ከሆነ especially ከሰዓት በኋላ ያው የእንባ ትነት ይኖራል። ስለዚህ አዎ ገብቶኛል።
ግልጽ ነው ጥያቄው ዶክተር?
አዎ።
ጥሩ፣ እንግዳ እናሰናብታቸውና ምላሹን እንሰጣለን።
Okay።
ምላሹን ይከታተሉን።
እሺ።
እሺ፣ ጥሩ፣ እናመሰግናለን።
አመሰግናለሁ።
እሺ፣ ይቀጥሉ ዶክተር።
ኮምፒውተር ተጠቃሚ፣ ስልክ ተጠቃሚ ለረጅም ጊዜ የሚጠቀሙ ከሆነ ስለዚህ የተፈጥሮ እንባ የመትነን እድሉ ሰፊ ነው። ስለዚህ dry eye የእንባ ድርቀት ያመጣል ማለት ነው። ስለዚህ የእንባ ድርቀት ካለ አይናችን በደንብ ብርሃን ለመስበር በቂ እንባ መጠን ያስፈልገዋል። ስለዚህ ለረጅም ጊዜ ኮምፒውተር የሚጠቀሙ ሰዎች ካሉ መነጽር መጠቀም ይመከራል ማለት ነው። ስለዚህ መነጽር በመጠቀም እንባትነቱን መቀነስ ይቻላል። The other thing በየ20 በየ30 ደቂቃው ከኮምፒውተሩ ራሳቸውን ገለል አድርገው አይናቸውን ጭፍን ግልጥ ማድረግ እንባው በደንብ እንዲሄድ ማለት ነው። ስለዚህ ጥቁሩ የአይን ክፍል ዋናው የአይናችን ክፍል ነው ብርሃን የሚሰብረው ማለት ነው። ስለዚህ ለረጅም ጊዜ ኮምፒውተር ተጠቃሚ ከሆነች እንደዚህ መሆን እድል አለው። The other thing ነጫጭ ነገሮችም ሊከሰቱ ይችላሉ። In addition to that ደግሞ ታይታ በሕክምና የተፈጥሮ እንባ የሚተኩ መድኃኒቶችን መጠቀም አለባት ማለት ነው። መነጽር plus መድኃኒቶቹን ማለት ነው።
ጥሩ። እሺ፣ ሌላ ጥያቄ አሉን? Hello hello hello።
Hello።
Hello፣ ጤና ይስጥልን።
ጤና ይስጥልን። ሰላም ነው?
ጤና ይስጥልን። ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን።
እሺ።
ስለ ዓይን ግርዶሽ እየተከታተል ነበር።
እሺ።
እና ይሄ የሆነ ህፃን ነበረ እና
ስንት አመቱ ነው?
አይ ቢያንስ 2 አመት ወይ ከዛ በታች።
2 አመት። እሺ።
እና በህፃንነቱ የሆነ መብራት አይኑ ላይ እንትን ብሎት ማለት ነው። የሆነ አይኑን የተወሰነ ጥቅስ ያደርገዋል። ይሄ የአይን ግርዶሽ ነው የሚባል ወይስ ምንድን ነው?
አይኑ ምንድን ነው የሆነው? አንድ አይኑ ነው?
አዎ፣ አንድ አይኑ በልጅነቱ የሆነ መብራት አይኑ ላይ አብርተውበት አንድ ግድም እንዲጥቅስ ያደርገዋል። እሱን መዳን ይቻላል አይቻልም?
መብራት አብርተውበት
አንድ አይኑ ጥቅስ ይላል።
አዎ፣ በልጅነቱ ማለት ነው።
ምናምን ጥቅስ የሚለው
ቢያንስ በ3 ወሩ በ4 ወሩ
ይንሸዋረራል ማለት ነው።
መንሸዋረር።
አካባቢ ማለት ነው በተወለደ።
እሺ፣ እይታው የአንድ አይኑ እይታ ደክሟል። አሁን ጥቅስ ማለት ሲሉን ወይ መንሸዋረር ነው?
ይንሸዋረራል ወይስ
አዎ፣ አንድ አይኑ normal ነው። አንድ አይኑ ነው ትንሽ በደንብ ሲያይ እንዲጥቅስ ያደርገዋል።
እሺ፣ መንሸዋረር የለም፣ መንሸዋረር የለውም።
ወደ ውስጥ ወይም ወደ ውጭ መውጣት?
የለውም፣ ምንም ነገር የለውም። ብቻ ግን አንድ አይኑ እቺ ጥቁሯ አለች የለ አንድ ግድም ሄዳ ስንቅር ትላለች። እሷን ሕክምና ያድነዋል አያድነውም?
ጥቁሯን በአንድ በኩል ግልጽ ነው ዶክተር። ምናልባት እሺ፣ በደንብ ይንገሯቸው ለዶክተር።
እስቲ በደንብ ጠይቀው። ጥቁሩ የአይን ክፍል ላይ ነው ጠባሳው ያለው ነጩ ነገር ወይስ ከጥቁሩ በውስጥ በኩል ነው?
Hello፣ ማለት ይህ normal አይናችን አለ የለ ጥቁሯ ብረቷ ላይ
እሺ
እሷ የሆነ ሻይ ማለት ነው። አንድ ግድም ሄዳ ስንቅር ትላለች፣ እንዲህ ወደ ግራ በኩል ማለት ነው ስንቅር ትላለች። እና እሷ አሁን እንዲህ አንዳንድ
ወደ ጎን አንድ
ገብቶኛል።
ሰው
ጥቁሯ ወደ ውስጥ
ወደ ውስጥ ገባ ትላለች።
የባህል ሲነግሩኝ በልጅነቱ መብራት አብርታችሁበት ነው ምናምን ይሉኛል።
መብራት።
ገብቶኛል። አሁን ገብቶኛል። አሁን ይሄ
አዎ፣ እሱን ሕክምና ያድነዋል አያድነውም እንደማለት።
መንሸዋረር አለው፣ ወደ ውስጥ ይገባል አይኑ ማለት ነው።
አዎ።
ስለዚህ ይሄም ልክ እንደ ሞራው በሰዓቱ ሕክምና።
እሺ ጥሩ፣ እናሰናብታቸውና ዶክተር ጥሩ ይከታተሉ ምላሹን።
እሺ
ስለደወሉ እናመሰግናለን። ምላሹን ይከታተሉ፣ ስልኩን ይዝጉትና መስመሩ ላይ ሌላ ደዋይ እንዲኖር ብዬ ነው። መጀመሪያው ላይ ግን ዶክተር የነጭ ነገር ጥቁሩ ክፍል ላይ አለ ብላናለች የመጀመሪያው ደዋይና ምናልባት መነጽር ከመጠቀም እና እንዲሁ ለአይን እረፍት ከመስጠት በተጨማሪ እነዛ አካባቢዎች ላይ ያሉ ነገር ሊከሰት ይችላል፣
ነጭ ነገር ሊከሰት ይችላል። ያው dry eye ነው። The other thing አለርጂም ሊኖራት ይችላል።
ሊኖር ይችላል፣
ስለዚህ አለርጂ ያለበት ሰው ነጭ ነገር ይከሰታል።
ሊከሰት ይችላል።
አዎ፣ ስለዚህ ሕክምና ያስፈልጋታል። ያው የአይን ሐኪም ጋር ሂዳ ታይታ መነጽር ሊሆን ይችላል፣ ጠብታ መድኃኒቶች ሊሆን ይችላል። ስለዚህ ክትትልም ሊያስፈልጋት ይችላል። መታየት አለባት።
እሺ ጥሩ። እሺ የአሁኑ ምላሽ እንስጥበት። የህፃኑን የ2 ዓመት
የአሁኑ የህፃኑ አይኑ ጋር ወደ ውስጥ ትገባለች፣ እንደዛ ነው። ስለዚህ ይሄ በእንግሊዝኛው strabismus ይባላል። ስለዚህ አሁን ማድረግ ያለበት ይሄ መብራት አብርተውበት ነው አይደል የሚለን። ስለዚህ ያው በተለምዶ ነው እንደዚህ የሚባለው እንጂ አሁን ይቺ አይን ሰነፍ አይን ናት። ስለዚህ ጊዜ ሳይወስድ ጊዜ ሳይሄድ ቶሎ ማሳከም አለበት። ይሄንም ልክ እንደ ሞራው ሁሉ የአይን መንሸዋረር ይታከማል። ስለዚህ ዘግይቶ ከታከመ ደካማ ነው የሚሆነው እይታው። ስለዚህ አሁን በህፃንነቱ ቶሎ ማሳከም አለበት። ይሄ የአይን መንሸዋረር ወይም strabismus ይባላል። ስለዚህ ቅድም እንዳልነው አንደኛው አይን ጠንካራ ናት፣ ጥሩ እይታ አላት። ስለዚህ ሁለቱም አይኖች አንድን ነገር ማየት አይችሉም ማለት ነው። አንድ ነገር ሁለቱም አይኖች አያዩም።
እኩል
አዎ፣ አንዷ ሌላ ቦታ ናት፣ አንዷ ሌላ ቦታ ናት። ስለዚህ በ brain ኣችን መልእክት የሚወስደው ከደህናው አይን ነው። ስለዚህ እቺ እየተንሸዋረረች ነው ያለችው። ስለዚህ የተንሸዋረረው ቶሎ መስተካከል አለበት ማለት ነው። ስለዚህ መብራቱ ጋር የተገናኘ ነገር አይደለም ይሄ። ስለዚህ አድማጫችን ያው ቶሎ እንዲታከም እይታው እንዲመለስ ማድረግ አለበት።
በጣም ጥሩ። እሺ ሌላ ደዋይ ያለውን። ሄሎ ሄሎ ሄሎ። እሺ ተቋርጧል ስልኩ። ሄሎ። እሺ ስልኩ ተቋርጧል። ብትደውሉልን እንደገና ሊያገኙን ይችላሉ። ክቡራን ተመልካቾች በአይን ሞራ ግርዶሽ ዙሪያ ነው ዛሬ ውይይት የምናደርገው። ፕሮግራማችንን እንድትከታተሉ በአክብሮት አሁንም እንጋብዛለን። የፕሮግራማችን አጋር የሆነውን የኢትዮ ቴሌኮም መልእክት እንሰማና ተመልሰን እንገናኛለን። አብራችሁን ቆዩ።
የተፈጥሮ ጸጋ፣ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን ይቀጥላል። አሁንም እንደተከታተሉን በአክብሮት እንጋብዛለን። ክቡራን ተመልካቾች፣ ሌላው የምናየው እንግዲህ ዶክተር የአይን ሞራ ግርዶሽ ላይ በተለይም ከሕክምናው ጋር ብንያያዝ የሕክምና አማራጮቹ ምንድን ናቸው? ቀደም ሲል የጠቀሱልን ነበሩ ህጻናት ላይ እና ምን ምን የአይን ሕክምና አለው የአይን ሞራ ግርዶሽ?
ህጻናት ላይ ሲሆን specially ሁለቱም አይን ጋ ሞራ ቢኖራቸው ሰፊ gap ሳይፈጠር ከሳምንት፣ ከ2 ሳምንት፣ ከ3 ሳምንት ባልዘለለ time ውስጥ ሁለቱም መሰራት አለበት። ምክንያቱም አንዱን አይኑን ሰርተህ አንዱ ሞራው ቢቆይ ይችኛዋ ብርሃን ታገኛለች፣ መልእክት brain ኣችን እዚች ይወስዳል፣ ይችኛዋ ደካማ እንድትሆን ያደርጋል። ስለዚህ ቶሎ time
ጊዜ ሳይወስድ።
ጊዜ ሳይወስድ ሁለቱም አይን ይሰራል። ከዛ መነጽር ሊለኩ ይችላሉ። ደካማ ሊሆን ይችላል እይታቸው። በመነጽር ለውጥ ተለክተው ለውጥ ሊኖረው ይችላል። ሌላም ሊታሸግም ይችላል። አንደኛዋ ሰነፍ አንደኛዋ ጠንካራ ሊሆኑ ይችላሉ አይኑ። ስለዚህ ጠንካራው አይን ለ2 ሰዓት ያክል በቀን ማለት ነው ልትታሸግ ትችላለች። ይቺ ሰነፏን አይን ለመጠቀምና እይታውን ለመጨመር ሲባል ማለት ነው። ሌላም ያው እንደዚህ አይነት ሕክምናዎች አሉ። አዋቂ ላይ ግን
እሺ፣ ጥያቄ እንቀበል ዶክተር፣ ይቅርታ እንዴ። Hello, hello, hello።
አቤት አቤት።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን?
ከሞጣ።
እሺ፣ ይቀጥሉ።
ህፃን 6 አመቱ ነው ልጁ እና ማለት ነው አይኑ የተከፈተበት ከ6 አመት ከ4 አመት በኋላ ነው።
ምን ሆነ? ከ4 ዓመት በኋላ?
በቃ አለ አይደል ሁለቱም አይኖቹ ልክ ይሄ ስጋና ደም እየለበሰ ዙሪያዋን ጥቁሯን ከብዶታል።
ምንድን ነው? ምን አይነት ነገር ነው የከበቡ?
ልክ አሁን የበጋ አይን ካወቁ የበጋ አይን ማለት ነው።
ድፍርስ ያለ እንደዛ ያሳክከዋል፣ ያሳሸዋል።
እየሰማኋቸው ነው ዶክተርን።
ማሳሸት ድፍርስ የማለት ነገር አለው።
አዎ ድፍርስ ነው የሚል ብርሃን መብራት ነገር ሲበራ ማለት ነው
ይፈራል በጣም።
ይፈራል፣ ፀሐይም ይፈራል።
Okay፣ ያሳሻቸዋል። መቆርቆር፣ ማሳሸት።
አዎ ያከዋል።
አዎ፣ ይሄ allergic የመሆን እድሉ በጣም ሰፊ ነው።
እሺ፣ እናሰናብታቸው ዶክተር።
Okay፣
እሺ፣ ጥያቄውን ጨርሰዋል? ይሄን ነው ለመድረስ የፈለጉት?
በቃ ይህንን ነው።
እሺ፣ ይከታተሉን በቴሌቪዥን።
እሺ።
እሺ።
ይሄ አይን አለርጂ የመሆን እድሉ ሰፊ ነው። ስለዚህ አይን አለርጂ ያለባቸው ሰዎች ብርሃን መፍራት፣ ማሳሸት። ስለዚህ በጊዜው ካልታከሙ አለርጂ እንደዚህ ቀላል የአይን አለርጂ እንደዚህ ደረጃዎች አሉት። አሁን እሷ የምትለን ትንሽ ከፍ ያለ ደረጃ ነው። ስለዚህ ሕክምና ቦታ ሂዶ ልጁ መድኃኒት ማግኘት አለበት። ጠብታ መድኃኒቶች አሉ። ስለዚህ አንዴ ብቻ the other thing አንዴ ብቻ ታክሞ አይድንም አለርጂ። ስለዚህ አዎ፣ አለርጂ የመከሰት እድሉ ሰፊ ነው ህጻናት ላይ።
አለርጂ ወዲያ ወዲያ ይመጣል አይደል?
እድሜያቸው ያው ሳይንሱ የሚለው እድሜያቸው ከፍ እያለ ሲሄድ እየቀነሰ ነው የሚሄደው። ግን አሁን እሷ እንደምትለው ሕክምና ቦታ ሂዶ ሕክምና ማግኘት አለበት፣ ክትትል ማድረግ አለበት። ብትችል መነጽር፣ አቧራ፣ ብናኝ፣ የአበባ ፍንዳታ ምናምን እንደዚህ ሲኖር ይቀሰቅሰዋል እና መነጽር ብትችል ተለክቶ ባትችል ደግሞ እዚህ የሚያዞሩት መነጽር አለ አይደለ? እሱን እንዲጠቀም ማለት ነው። ምክንያቱም እነዚህን አለርጂውን induce የሚያደርጉ ነገሮችን prevent ለማድረግ ማለት ነው። The other thing መድኃኒቶችን በአግባቡ መጠቀም። ለአለርጂ የሚሰጡ መድኃኒቶች የአይን ግፊት ሊጨምሩ ይችላሉ። ስለዚህ ግፊቱን check ማድረግ፣ ነርቡን ውስጡን optic nerve ይባላል፣ ምስል የሚያስተላልፈውን እሱን check ማድረግ። ምክንያቱም እንዳልሁ ግፊቱ ሲጨምር ነርቡ ይጎዳል። ስለዚህ ክትትል ያስፈልገዋል። ሕክምና መውሰድ አለባት። Serious የሆነ follow up ያስፈልገዋል ልጁ።
ክትትል ያስፈልገዋል።
አዎ።
ጥሩ። እሺ፣ ሌላ ጥያቄ አለው? ሄሎ።
አይ ጨርሻለሁ።
ሄሎ፣ ጤና ይስጥልን።
ጨርሻለሁ።
ሄሎ።
ጨርሻለሁ።
እሺ፣ ሄሎ፣ ይሰሙናል?
አዎ ይሰማል።
እሺ፣ ድምፅዎን ጨምረው እስኪ ይንገሩን። ማን እንበል? ከየት ነው የደወሉልን?
ከባህር ዳር ሀሊመት።
እሺ።
እና ማለት ነው አይኔን እያሳከከኝ በቃ ከአመት በላይ ያለፈው።
እሺ፣ ሁለቱም አይን ነው?
አዎ ሁሉም ነው እና በጣም ደከመ በጣም ማለት ነው።
እሺ ዶክተር ጥያቄ ይኖረው?
Okay፣ ቅድም ያው ተብሏል።
እሺ።
ምን ጨምራቸው ይኖራሉ?
ይሄ ብቻ ነው ችግሩ? ሌላ የሚያነሱት ሀሳብ አለ? ጥያቄ?
አይ ሌላ የለኝም። በቃ እንደዚህ እስከ ፊቴ ድረሳ ነው የሚያሳክከኝና።
አሁን እይታ መቀነስ አለ?
አይ የእይታ መጨረሻ የለውም፣ ግን ያብጣል።
Okay።
እሺ።
በጣም ያብጣልና ማለት ነው። እንባም ምናምን አለው። በቃ ዝም ብሎ የሚወጣ ነገር።
እሺ ጥሩ። ምላሹን ይከታተሉን። ስልኩን ይዝጉትና ምላሹን ዶክተር
እሺ፣ አሁን እሷ ያሳሻታል፣ እምባ ያነባል፣ በጣም ያሳሻታል፣ ያብጣል። ስለዚህ allergic ምልክቶቹ እነዚህ ናቸው። ማበጥ፣ ማሳሸት፣ blurred ሆኖ መታየት፣ ድርቀት ስለሚኖረው ማለት ነው። ስለዚህ አለርጂ ያለው ሰው አንደኛ በቀዝቃዛ ውሃ መታጠብ የሚመከረው በቀዝቃዛ ውሃ መታጠብ ነው። ሲያሳሻት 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 ጨርቅ ነገር ወይ ፎጣ ያዞሯታለች አይደል? እሷን ንክር አርጋ እንዲች አርጋ መያዝ ለ5 ለ10 ደቂቃ መያዝ ነው ያለባት። ምክንያቱም ባሸችው ቁጥር ይሄ ጥቁሩ የአይናችን ክፍል cornea ይባላል፣ ብሌኑ cornea ይባላል። ስለዚህ እሱ እየሳሳ ነው የሚሄደው፣ የመነጽር ተሸካሚ ነው የምትሆነው። ስለዚህ በቀዝቃዛ ውሃ መታጠብ፣ ሕክምና ቦታ ሂዳ መድኃኒቶችን መጠቀም፣ በአንዴ ታክሞ አይድንም። ቅድም እንደተናገርነው በአንዴ ታክሞ አይድንም፣ ክትትል ያስፈልጋል። The other thing መነጽር ብትጠቀም prevent ማድረግ፣ precipitate የሚያደርጉትን ነገሮች፣ የሚያባብሱትን ነገሮች መከላከል ትችላለች። ስለዚህ ያው ሕክምና ያስፈልጋታል።
የዓይን ሐኪም ማግኘት።
አዎ። እና ተጨማሪ በቀዝቃዛ ውሃ መታጠብ፣ በረዶም ካለ በጨርቅ ነገር በረዶኑ ይዞ ጠጋ አድርጎ መያዝ ያስፈልጋል።
ፕሮግራማችን ይቀጥላል። ክቡራን ተመልካቾች መልእክት ሰምተን እንገናኛለን። አብራችሁን ቆዩ። በድጋሚ
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
አጋራችን ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን አሁንም ከእናንተ ጋር ይቆያል። ክቡራን ተመልካቾች በአይን ሞራ ግርዶሽ ህመም ዙሪያ ነው ውይይት እያደረግን የምንገኘው። የአይን ሞራ ግርዶሽ እንግዲህ እይታን ከመቀነስ ጀምሮ ለአይነ ስውርነትም የሚዳርግ በሽታ ነው። እንዴት እንከላከለው፣ ምን ምን ችግሮች ያመጡታል የሚለውን በሰፊው እያየን ነው የምንገኘው ከዶክተር አብርሃም ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። በድጋሜ ሕክምናውን እያነሳን ነበርና ዶክተር የሕክምና አማራጮቹን እናያቸው እስኪ።
እሺ፣ early age ላይ ገና ሞራው ሳይበስል በመነጽር መጠቀም ይችላሉ፣ ተለክተው ማለት ነው። ከበሰለ በኋላ ግን ያው definitive ዋናው management ኡ ህክምናው surgery ማሰራት ነው። Surgery ማሰራትና ቀዶ ህክምናው ማለት ነው።
ሞራው ይጠረጋል። Artificial lens አለ እይታ እንዲኖራቸው የሚገባ። ስለዚህ ዋናው ሕክምናው ቀዶ ሕክምና ነው። ቀዶ ሕክምና
ማድረግ
ማድረግ ነው።
ይህ ሲሆን የሞራውን የማንሳት ስራ ነው የሚሰራው።
ሞራው ይጠረጋል። ሌንሱ ከዚህ በፊት ሌንሱ እይታ እንድናይ ያደርግ ነበር አይደለ? ስለዚህ ሞራው ከተጠረገ በኋላ በሌንሱ ፋንታ ሌላ artificial lens ይገባል ማለት ነው። እይታ እንዲኖረን ማለት ነው።
እንዲኖረው
አዎ፣ እንደዛ ነው የሚደረገው።
ቅድም አንስቼው ነበር። ምናልባት ያው በስልክ መደራረብ ምክንያት ምላሽ ያልሰጠንበት ብዬ የማስበው ከዚህ ከአመለካከት ጋር በተያያዘ ማህበረሰቡ የሚያነሳቸው እያየን ነበርና እንዲህ አይነት አመለካከቶችም ስላሉ መጥራት እንዲገባ ብዬ ነው።
ያው ትርፍ ስጋ ምናምን ያው ሳይንሱ እንደዚህ አይልም።
ያ
ትርፍ ስጋ ማለት አሁን ለምሳሌ አንዳንዴ አይተህ ከሆነ ከዚህ ከነጩ የአይናችን ክፍል ይነሳና ወደ ጥቁሩ የሚያድግ ስጋ
መሰል ነገር
አዎ እንደዛ ነገር ታያለህ። እሱ አሁን በእንግሊዘኛው ያው pterygium ይባላል። እሱ ያው ትርፍ ስጋ እሱ መነሳት አለበት እንጂ ሞራ አሁን ትርፍ ስጋ አይደለም። ስለዚህ ይሄ ዝም ብሎ በተለምዶ የሚባል ነገር ነው። ትርፍ ስጋ አይደለም። ከመጀመሪያው አብረን ሲወለድ
የሚኖር ነው።
ያለ ነው። ያው በእድሜ ምክንያት ወይም በ trauma ሊሆን ይችላል፣ ወይም በተለያዩ systemic illness ኦች ጋር ተያይዞ የሚፈጠር ሞራ ነው።
ጥሩ ደዋይ ያሉን። Hello hello፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ከባህር ዳር አድና።
አድና። እሺ ይቀጥሉ።
እና እንትን ነበር አባቴ ማለት ነው፣ እንትን የአይን ይሄ አንድ አይኑ ማለት ነው ጋርዶታል እና ግፊት አለበት። እና እዚህ እንትን ሲሄድ ፈለገ ሕይወት ማለት ነው፣ ሲሄድ ሲሄድ በቀጠሮ ማለት ነው የአይን ግፊት አልቀነሰም ነው የሚሉት ሁሌም ማለት ነው።
እሺ
ሊሰራ ፈልጎ የአይን ግፊቱ አልቀነሰም ነው የሚባል። እና እንደዛ የሚሆንበት ማለት የማይቀንስበት ግፊቱ ምክንያቱ ምንድን ነው?
ጥሩ። ሞራ አላቸው ተብለዋል አይደለ? ተጨማሪው የአይን ግፊት ነው።
አዎ፣ የአይን ግፊት።
እሺ ሞራ እንዳላቸው ተነግሯል። ያን ለመስራት የአይን ግፊቱ አልቀነሰም ነው አይደል?
የአይን ግፊት
አዎ።
እሺ ግልጽ ነው ዶክተር።
አዎ ገብቶኛል።
እሺ ምላሹን ይከታተሉን አድና።
አሁን ሞራ አለው። ሞራው በስሎ ሊሆን ይችላል፣ ግን ያው ግፊታቸው መታወቅ አለበት፣ የአይን ግፊታቸው። ስለዚህ የአይን ግፊቱ ከፍ ካለ ሞራውን መስራት አንችልም። ስለዚህ መጀመሪያ የአይን ግፊቱ controlled መሆን አለበት። የአይን ግፊቱ መስተካከል የሚችለው ወይ በመድኃኒት ነው፣ በመድኃኒት ይሞከራል። በአንድ መድኃኒት፣ ከዛ በአንድ መድኃኒት ማይስተካከል ከሆነ በሁለት በሶስት ይሞከራል። ከዛም surgery፣ ማስተንፈሻ surgery ራሱ ሊሰራ ይችላል ማለት ነው።
ይሰራል።
ስለዚህ ግፊቱ control ከሆነ በኋላ ነው ሞራው መጠረግ ያለበት። ግፊቱ ሳይስተካከል ሞራውም መስራት አንችልም።
እንግዲህ ግፊቱን ለማስተካከል ደግሞ መድኃኒቶች መጠቀም አለ።
መድኃኒቶች አሉ አማራጮች። በነዛ መድኃኒቶቹ ማይስተካከል ከሆነ ማፋሰሻ surgery ዎች አሉት። ስለዚህ ለግፊቱ surgery ሊያስፈልግ ይችላል ማለት ነው። ለግፊቱም ለሞራው ወይ በአንዴ መስራት ወይ ለያይቶ መስራት ማለት ነው። መጀመሪያ ግፊቱን ከዛ ሞራውን ማለት ነው። እንደዛ ማድረግ ያስፈልጋል።
ጥሩ። በሌላ ጊዜ በደንብ የምናየው ይሆናል ይህን የግላኮማ የምንለውን ጉዳይ ዶክተር በዚሁ ቃል ይገቡልኛል።
ችግር የለውም።
ይህም አንድ ችግርም ስለሆነ ማለት ነው። ጥሩ። ሌላው እንግዲህ ሕክምናውን ካየን ሕክምናው ባይደረግ ይዞት የሚመጣ ችግር አለው የሚለውን ነገር ብናየው ጥሩ ነው። ባይደረግስ እድሜ ነው ተብሎ ብዙ ጊዜ ይተዋል። እንደውም ብዙ ጊዜ በአያቶቻችን በቅድመ አያቶቻችን ስናይ ያው የእድሜ ጉዳይ ሆኖ አይኑ እንደዚህ ሆነ ተብሎ በዛው ሲያልፉ እናያለን። እና
አንዳንዴ ምን አለ መሰለህ፣ ሞራው ይበስልና በተፈጥሮ ካፕሱል አለው፣ ሽፋን ማለት ነው። ስለዚህ የሌንስ ፕሮቲኖቹ ይወጡና አይናችን ኳስ እንዲመስል የሚያደርግ ፈሳሽ አለ። ስለዚህ ፈሳሹ የሚያልፍበትን ቦታ ይዘጉታል። ስለዚህ የአይን ውሃ ግፊት ወይም ግላኮማ የሚባለውን ያመጣል ማለት ነው። ስለዚህ ግላኮማውን ካመጣው አንደኛ ህመም አለው፣ ሁለተኛ ሞራውን ቢሰራ በጣም severe ደረጃ ከደረሰ በኋላ ሞራውን ቢሰራ እይታ አይኖረውም። ነርቡን ግፊቱ ጎድቶታል ማለት ነው። ሁለተኛ ሌንሱ ራሱ ያብጥና ወደ ውጭ ይመጣል። ስለዚህ ከውስጥ ወደ ውጭ የሚመጣውን ፈሳሽ ይዘጋዋል ማለት ነው። ሲዘጋው ፈሳሹ በውስጥ በኩል ይጠራቀማል። ስለዚህ አሁንም ግላኮማ መጣ ማለት ነው። ስለዚህ ግላኮማ ያመጣል። ሌንሱ ሊወጣ ይችላል፣ ግን already ነርቡ ስለተጎዳ እይታው አይስተካከልም። ህመሙን ለመቀነስ ብቻ ነው ሌንሱ ሞራው የምንሰራው ማለት ነው። ስለዚህ ሞራው እንደበሰለ ወዲያው መሰራት አለበት።
ጥሩ ደረጃዎችን እናያለን እንግዲህ ከመልእክት በኋላ ስንመለስ። ክቡራን ተመልካቾች መልእክት ሰምተን እንመለሳለን። አብራችሁ ቆዩ።
የተፈጥሮ ጸጋ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማህበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ደረጃዎቹን ብናያቸው ዶክተር፣ ምናልባት የአይነ ሞራ ግርዶሽ ደረጃዎች ካሉትና መብሰል የሚለውን ነገር እያነሱልም ስለነበር መቼ ነው መሰራት የሚገባው የሚለውን።
ያው እይታ ይወሰዳል፣ እይታ ይወሰዳል። ስለዚህ በጣም የበሰለ ከሆነ ወይ መብራት ብቻ ነው ሊያይ የሚችለው ወይ በቃ እጅህን አወዛውዘህ እንደዚህ በቃ ቁጥሩን ራሱ አያውቀውም ጣትህን፣ እስከዛ ደረጃ ይደርሳል። ስለዚህ ያልበሰለ ከሆነ ቅድም እንዳልነው የተወሰነ የእይታ መቀነስ ይኖራል። ይሄ glare ያልነው ደማቅ ብርሃናማ ነገሮችን ማለት ነው ማየት አለመቻል ሊኖር ይችላል። ስለዚህ ሲበስል ግን totally እይታ የላቸውም። ስለዚህ matured cataract እንለዋለን፣ የበሰለ ሞራ። ስለዚህ she or he candidate ማለት ነው for surgery። ስለዚህ በዚህ መሰረት ነው የሚሰራው። ያልበሰለ ሞራ ደግሞ ማሽናችን ያልበሰለ ሞራ ለመስራት በጣም ያስቸግራል። ስለዚህ ታይቶ ሁኔታው ታይቶ ከ3 ወር ከ4 ወር ወይም ከአመት አመትም ሊሆን ይችላል
እዛ መብሰል ደረጃ የሚደርሰው
appointment እንሰጣቸዋለን። ስለዚህ based on that ሞራው ሲበስል ይሰራላቸዋል ማለት ነው።
ስለዚህ ቀለል ያለ፣ መካከለኛና ከባድ ብለን ልንወስደው እንችላለን። ምናልባት እይታን እንግዲህ የጣቶችን ሁኔታ ማወዛወዝና መብራት ስላለ
ያው ትገምታለህ። በቃ በጣም early ሊሆን ይችላል ወይም የተወሰነ ደረጃ ከ3 ወር ከ4 ወር በኋላ ሊበስል የሚችል ሞራ ሊሆን ይችላል። ወይም አመት ድረስ ሊቆይ የሚችል ሞራ ሊሆን ይችላል ማለት ነው። ከአመት በኋላ ሊበስል የሚችል ሊሆን ይችላል።
የሚችል
ወይም ብዙዎቹ አሁን በስሎ ነው የሚመጡት። የዞሩ የጤና ኤክስቴንሽኖች ምናምን check ያደርጉ የለ። ስለዚህ የበሰለ ሞራ ያው እይታ እንደሌለው ስለሚያውቁ ይልኳቸዋል። እንደዛ ያደርጋሉ።
ጥሩ። ቀድሞ መሰራት ግን አይችልም። ምናልባት ምልክቱ ሲታይ እንደ ሌሎች ችግሮች ማለት ነው።
አዎ፣ ቀድሞ መሰራት በጣም difficult ነው። አሁን ማሽናችን መጥረግ አይችልም። ስለዚህ ሲበስል ግን ማሽኑ የምንጠቀምበት ማሽን በቀላሉ ነው ማንሳት ይችላል።
ማንሳት ይችላል ስራ። ጥሩ። እንዲሁ እያጠቃለልን ስንሄድ ፕሮግራማችንን እንደው እንደ ማጠቃለያ መደረግ ካለበት ጥንቃቄ፣ እንግዲህ በጥንቃቄ ምክንያት ጉድለት ከሆነ የሚመጣ ወይም ልናደርግ የሚገባው እንግዲህ አይነ ሞራ ግርዶሽ እንዲህ እይታን እስኪከለክል ድረስ ከመቆየት ምን ምን ነገሮች ላይ ጥንቃቄ ይወሰድ ብለው ይመክራሉ ዶክተር?
ጥንቃቄ መወሰድ ያለበት እነዚህ systemic illness ያላቸው፣ አሁን ስኳር፣ ደም ግፊት፣ ኩላሊት ምናምን ያላባቸው ሰዎች checkup ያስፈልጋቸዋል። ሁሉም ሰው checkup ቢያደርግ፣ አይኑን ቢመረመር ችግር የለውም። መነጽር ቢለካ፣ በቃ checkup ቢያደርግ ጥሩ ነው። The other thing ደግሞ እንደዚህ ሞራው መብሰሉን እያወቁ ዘመቻ እስከሚመጣ መጠበቅ የለባቸውም። ምክንያቱም ቅድም ያልናቸው complication ኖች ሊከሰቱ ይችላሉ። ስለዚህ ቅድም እንዳልነ የሆነ NGO አለ እኛ ጋር፣ የሆኑ ሐሙሶች በወር ውስጥ ሁለት ወይም ሶስት ሐሙሶች cover ያደርግላቸዋል። የመድኃኒት፣ የ surgery፣ የምኝታውን፣ የኦፕሬሽኑ ማለት ነው። የምኝታውን፣ የትራንስፖርቱን የተወሰኑ ወረዳዎችን እንደዛ cover ያደርጋል። ስለዚህ እሱን እድልም መጠቀም ይችላሉ።
ፈለገ ሕይወት ሆስፒታል ይሰጣል ይሄ አገልግሎት።
አዎ፣ ፈለገ ሕይወት ሆስፒታል እንደዛ ይሰጣል። ስለዚህ ዘመቻን መጠበቅ የለባቸውም።
ጥሩ። ሌላ የምናስተላልፈው መልእክት ከሌለ ምናልባት ዘመቻውን አስተዋውቀናቸው በዚሁ ብናጠቃልል ዶክተር።
ዘመቻው እስከ ሰኔ 1 ድረስ ያው ቅስቀሳ ማጣራት ማለት ነው። ሞራ ያለውና ሞራ የሌለውን ያው ማጣራት ስራ ይካሄዳል። ሞራ እይታቸው ቀንሶ ግን ሞራ ያልሆኑ፣ በሞራ ምክንያት ያልሆነ ግላኮማ ሊሆን ይችላል፣ ወይም ሌላ ስጋ ያደገት ቅድም pterygium ያልሁ ሊሆን ይችላል።
ሌሎች ችግሮች
እነሱን counsel ይደረጋሉ። የእርስዎ እንደዚህ እንደዚህ ስለሆነ እንደዚህ አይነት ሕክምና ያስፈልጋል። ይህ ደግሞ ሞራ ስለሆነ ሰኔ 1 በኋላ ይሰራሎታል ተብሎ ይነገራቸዋል።
አንድ ጀምሮ
ስለዚህ ከሰኔ 1 እስከ 7 ድረስ surgery እንሰራለን። የአይነ ሞራ ግርዶሽ ጠረጋን እንሰራለን።
ይደረጋል
ከ HCP የሚባል Himalayan Cataract Project የሚባል ግብረሰናይ ድርጅት ጋር
በመተባበር።
በመተባበር ነው የሚሰራው። ስለዚህ እድሉን ይጠቀሙት እላለሁ።
በጣም አመሰግናለሁ ዶክተር አብርሃም ዋናው እዚህ ተገኝተው ለሰጡ ማብራሪያ እጅግ በጣም አድርጌ በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾች ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር ሳስተናግዳችሁ ቆየሁ። መልካም ጊዜ ይሁንላችሁ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።